ሰላም ጤና ይስጥልኝ። እንደምን አምሽታችኋል የተከበራችሁ ተመልካቾቻችን፣ ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ሰኞ ግንቦት 12 ቀን 2016 ዓ.ም አውደ ዜና ተጀምሯል። በምሽቱ የዜና እወጃችን በርካታ ዘገባዎችን ወደ እናንተ እናደርሳለን። የቢዝነስና የምጣኔ ሀብት ዘገባዎች ሰዓቱን ጠብቀው ወደ እናንተ ይደርሳል። ዜናውን እየመራው ሀና ፍስሐ ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። በመጀመሪያው ክፍለ ጊዜ የመረጃ ጥንቅራችን ኢንጂነር አይሻ መሐመድ በድጋሚ የመከላከያ ሚኒስትር ሆኖ መሾማቸውን፣ በኢትዮጵያ ላለው ከፍተኛ የመስማት ችግር ትኩረት እንዲሰጥ ማሳሰቢያ መሰጠቱን፣ እንዲሁም ደግሞ በመጪው ክረምት ከመደበኛ በላይ ዝናብ ሊከሰት ስለሚችል ሕብረተሰቡ እንዲጠነቀቅ ማሳሰቢያ መሰጠቱን የተመለከቱ መረጃዎችን ወደ እናንተ እናደርሳችኋለን። አብራችሁን ቆዩ። በቅድሚያም ኢንጂነር አይሻ መሐመድ በድጋሚ የመከላከያ ሚኒስትር ሆነው ተሾሙ። ጠቅላይ ሚኒስትር አብይ አህመድ በዛሬው ዕለት 3 ሹመቶች መስጠታቸውን የጠቅላይ ሚኒስትር ጽሕፈት ቤት አስታውቋል። ጠቅላይ ሚኒስትር አብይ አህመድ ስልጣን ከያዙ ወዲህ ለአራተኛ ጊዜ የመከላከያ ሚኒስትራቸውን ቀይረዋል። በዚህም ጠቅላይ ሚኒስትሩ ዛሬ በሰጡት ሹመት ከመስከረም 2013 ዓ.ም ጀምሮ በመከላከያ ሚኒስትርነት ሲያገለግሉት የቆዩት ዶክተር አብርሃም በላይ ከኃላፊነታቸው ተነስተው በአይሻ መሐመድ መተካታቸውን አስታውቀዋል። ኢንጂነር አይሻ በ2009 በተደረገው የሚኒስትሮች ሹመት ኮንስትራክሽን ሚኒስትር በመሆን ለ2 ዓመታት ያገለገሉ ሲሆን ከዚያም ወደ መከላከያ ሚኒስትር ተዛውረው በሚኒስትርነት አገልግለዋል። ኢንጂነር አይሻ በጠቅላይ ሚኒስትር አብይ አህመድ ከመከላከያ ሚኒስትርነት ተነስተው የመስኖና ቆላ ሚኒስትር ሆኖ በማገልገል ላይ የነበሩ ሲሆን ከነገ ግንቦት 13 ቀን 2016 ዓ.ም ጀምሮ በድጋሚ የመከላከያ ሚኒስትር ሆነው እንዲያገለግሉ መሾማቸው ተገልጿል። የመከላከያ ሚኒስትር ሆኖ በማገልገል ላይ የነበሩት ዶክተር አብርሃም በላይ ደግሞ የኢንጂነር አይሻን ይመሩት የነበረውን የመስኖና ቆላ ሚኒስትርን እንዲመሩ መሾማቸው ተገልጿል። ሌላኛው በጠቅላይ ሚኒስትር አብይ የተሾሙት ደግሞ ዶክተር መሐመድ እንድሪስ ሲሆኑ በኢትዮጵያ ዲያስፖራ አገልግሎት ዋና ዳይሬክተር ሆኖ ሲያገለግሉ ከነበረበት ቦታ ተነስተው በሚኒስትር ዴኤታ ማዕረግ በዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል እንዲመሩ ተሹመዋል። በኢትዮጵያ ላለው ከፍተኛ የመስማት ችግር ትኩረት እንዲሰጥ ማሳሰቢያ ተሰጠ። አንጋፋ ከሆኑ የሕክምና ማህበራት መካከል አንዱ የሆነው ከአንገት በላይ ሐኪሞች ማህበር 16ኛውን ዓመታዊ ጠቅላላ ጉባኤ አካሂዷል። ማህበሩ ባካሄደው ጉባኤ የተለያዩ ጥናታዊ ጽሑፎች የቀረቡ ሲሆን በሀገር አቀፍ ደረጃ ለመጀመሪያ ጊዜ የመስማት ችግርን በተመለከተ በተሰራው ጥናት ላይ ውይይትና ምክክር አካሂዷል። በጉባኤው ከጥቂት ዓመታት በፊት ከአንገት በላይ ሕክምና በኢትዮጵያ የሚሰጠው አገልግሎት ጥቂት እንደነበረ የተገለጸ ሲሆን አሁን ላይ ከፍተኛ ለውጥ እየታየ መሆኑም ተጠቁሟል። በመድረኩ የሐኪሞች ቁጥር መጨመርና የሕክምና መገልገያ መሳሪያዎች አቅርቦት መጨመር ለታየው ለውጥ መለኪያ ተደርገው የተቀመጡ መስፈርቶች ናቸው። ከቅርብ ዓመታት በፊት በሀገር ውስጥ ከአንገት በላይ ቀዶ ጥገና እንዳልነበር የተናገሩት የማህበሩ አመራር ቦርድ አባል ዶክተር መሰለ ቦጋለ አሁን ግን የተለያዩ ስራዎች እየተሰሩ መሆናቸውን ተናግረዋል። ዶክተር መሰለ አክለውም በሀገር ደረጃ ከፍተኛ የመስማት ችግር አለ ብለዋል።
የዛሬ ምናልባት 7 ዓመትና 8 ዓመት የአንገት በላይ ከፍተኛ ቀዶ ሕክምና የሚባል ነገር በሀገራችን ውስጥ የለም። ከሀገር ውጭ ቦርድ ተጽፎ ነበር ለሕክምና የሚላከው። በአሁኑ ሰዓት ሙሉ ለሙሉ ለማለት በሚቻል ደረጃ በየትኛውም ሀገር ላይ የሚደረግ ከፍተኛ የሚባል የአንገት በላይ ካንሰሮች ቀዶ ሕክምና እየተደረገ ይገኛል። ለዚህም በደንብ በጥቁር አንበሳ፣ በጳውሎስ አሁን ተማሪዎችን በደንብ እያሰለጠንን ነው። አሁን የምናፈራቸው የአንገት በላይ ሐኪሞችም ደግሞ በደንብ እነዚህን ካንሰሮች manage ማድረግ የሚችሉ፣ ማከም የሚችሉ ባለሙያዎች እንዲሆኑ እያደረግን ነው። በጣም ተስፋ ሰጪ ነገሮችንም እያየን ነው። ከቅርብ ጊዜ ወዲህ አሁን እየወጡ ያሉ የአንገት በላይ ስፔሻሊስት ሐኪሞች በደንብ ከፍተኛ የሚባሉ የአንገት በላይ ካንሰር ቀዶ ሕክምናዎችን እያደረጉ ይገኛሉ። ይሄም የሚያሳየው በአሁኑ ሰዓት የአንገት በላይ ሕክምና፣ የአንገት በላይ ማን ነው የአንገት በላይ ካንሰር ቀዶ ሕክምና እድገት ደረጃው በጣም ከፍተኛ ደረጃ ላይ እንደደረሰ ነው በሀገራችን። እና ይሄ ምናልባት ከጥቂት ዓመታት በፊት የማናስበው ነበረ የነበረው። ከዛ አንጻር ሌላው የመስማት ችግሮች ዛሬ ስንነጋገር አንዱ የነበረው በዓለም ጤና ድርጅት ከምንጠብቀው በላይ ከፍተኛ የሆነ የመስማት ችግር በሀገራችን ይገኛል። እሱ ብቻ ሳይሆን ደግሞ ጥናቱ በጣም ያስገረመን ነገር አሁን national የተሰራው survey ከፍተኛ ቁጥሩን የያዘው የመስማት ችግር እንዲመጣ ያደረገው ነገር በቀላሉ መታከም የሚችል በጆሮ የውጨኛ ቱቦ ላይ የሚደርስ መቆሸሽና መደፈን ነው። ይሄን ለማከም እንግዲህ ስፔሻሊስት መሆን አይጠበቅም። ትንሽ አሁን gap ኡን የምናየው አጠቃላይ ሐኪሞችና ይሄ መካከለኛ ደረጃ የሚባሉ የጤና ባለሙያዎች እነዚህ ነገሮች በደንብ trained ከሆኑ በደንብ እነዚህ ነገሮች ማከም ይችሉ ነው፣ እነዚህ ነገሮች ማስተካከል ይችላሉ ብለን እናስባለን። አሁን ባለው የአንገት በላይ ሐኪሞች ቁጥር ይህንን ችግር መፍታት በጣም ከባድ ነው የሚሆነው። ስለዚህ አንዱ የትኩረት አቅጣጫችን የሚሆነው መካከለኛ ደረጃ የሚባሉ ባለሙያዎችን በዚህ በአንገት በላይ ሕክምና እውቀት ማስታጠቅ ነው።
የመስማት ችግርን በተመለከተ በጤና ሚኒስቴር ሲቢኤም በተባለ መንግስታዊ ባልሆነ ድርጅትና በቅዱስ ጳውሎስ ሆስፒታል የአንገት በላይ ትምህርት ክፍል ጥናት መካሄዱን የተናገሩት ዶክተር መሰለ በጥናቱ በኢትዮጵያ ከፍተኛ የሆነ የመስማት ችግር እንዳለ ተናግረዋል። የመስማት ችግር ከቦታ ቦታ እንደሚለያይና ከፍተኛ የመስማት ችግር በሶማሌ ክልልና በድሬዳዋ ከተሞች እንደሚስተዋልም አክለው ተናግረዋል።
ምንድነው በአጠቃላይ ወደ 14.9 አካባቢ ነው የመስማት ችግር እንደ አገር የተገኘው ውጤት የሚያሳየው። ነገር ግን ከቦታ ቦታ ደግሞ ይለያያል። ለምሳሌ ከፍተኛ የመስማት ችግር ያየንባቸው ቦታዎች እንደነ ሶማሊ፣ ሀረር፣ ድሬዳዋ አካባቢ ነው። ዝቅተኛ ደግሞ የመስማት ችግሮች የታዩባቸው ቦታዎች አማራ ክልል፣ ቤንሻንጉል፣ ጋምቤላን የመሳሰሉት ናቸው። አሁን እኛን ያስገረመን ልዩነት መኖሩ ሳይሆን የልዩነቱ ልክ ነው። በጣም ሰፊ የሚባል ልዩነት አለ። በቤንሻንጉል ጉሙዝ ክልልና በሶማሌ ክልል መካከል እጅግ በጣም ሰፊ የሚባል ልዩነት አለ። ከፍተኛ የሚባል የሰው ቁጥር አለ፣ የሰው ቁጥር ልዩነት አለ ከመስማት መቀነስ አንጻርና ይሄ ለምን ተፈጠረ፣ ምንስ መደረግ አለበት የሚለውን ነገር እየተነጋገረ ነበር። አንዱ በዚህ መካከል ያለ ነው ምንድነው እነዚህ ከፍተኛ የመስማት ችግር አለባቸው የሚባሉ ቦታዎች በቂ የሆነ የአንገት በላይ ሐኪም የሌላቸው፣ የአንገት በላይ ሕክምና በበቂ ሁኔታ ያልተዳረሰባቸው ቦታዎች ነበሩ። ስለዚህ ያንን ከማስተካከል አንጻር፣ አሁን ያንን ከመቅረፍ አንጻር ምን መደረግ አለበት የሚለውን ነገር እንደ አቅጣጫ የሚያዝን ነው ያለ ነው።
ማህበሩ ከተመሰረተ ጊዜ አንስቶ የአንገት በላይ ሐኪሞች ሙያቸውን እንዲያሳድጉ፣ በሀገር ውስጥ የአንገት በላይ ሕክምና ትምህርት እንዲሰጥ፣ የተለያዩ የትምህርት ካሪኩለሞች እንዲቀረጹና መንግስት የሚያወጣቸው መመሪያዎችና ድንጋጌዎች ውስጥ እየተሳተፈ እንደሚገኝም ተገልጿል። በመጪው ክረምት ከመደበኛ በላይ ዝናብ ሊከሰት ስለሚችል ህብረተሰቡ እንዲጠነቀቅ ማሳሰቢያ ተሰጠ። የክረምት ወራት ዋነኛ የዝናብ ወቅታቸው በሆኑት የሀገሪቱ አካባቢዎች ከመደበኛ በላይ ዝናብ ሊከሰት ስለሚችል ህብረተሰቡ አስፈላጊውን ዝግጅት እንዲያደርግ የኢትዮጵያ ሜቴሮሎጂ ኢንስቲትዩት አሳስቧል። ኢንስቲትዩቱ የክረምት ወራት ዋነኛ የዝናብ ወቅታቸው በሆኑት የሰሜን፣ ሰሜን ምዕራብ፣ ምዕራብ ደቡብ ምዕራብ፣ መካከለኛው ሰሜን ምስራቅና ምስራቅ አካባቢዎች የሚኖሩ ዜጎች ከመደበኛው በላይ የሆነ የዝናብ መጠንና ስርጭት እንደሚኖራቸው ገልጿል። የደቡብ የሀገሪቱ ቆላማ አካባቢዎች በነሐሴና በመስከረም ወራቶች ዝናብ ሊያገኙ ይችላሉ ሲባል፣ እንዲሁም ደግሞ በአብዛኛው የሀገሪቱ አካባቢዎች ላይ የቀኑ ከፍተኛ የሙቀት መጠን ከመደበኛው አንጻራዊ መጨመር እንደሚኖረውም ተጠቁሟል። በዚህም አልፎ አልፎ ከሚኖረው ተደጋጋሚነት ያለው ከባድ ዝናብ ጋር በተያያዘ ለጎርፍ ተጋላጭ በሆኑት ረባዳማ ቦታዎች፣ የወንዝ ዳርቻዎችና በከተሞች አካባቢ የማህበራዊና የኢኮኖሚያዊ እንቅስቃሴ ስራዎች ላይ ሊደርስ የሚችለውን አሉታዊ ተጽዕኖ ለመቀነስ አስፈላጊው ጥንቃቄ መከናወን እንዳለበት ተመላክቷል። የተወዳጁ ተመልካቾቻችን፣ እየተከታተላችሁት ያላችሁት ከአባይ ቴሌቪዥን የአውደ ዜና የመረጃ ሰዓታችን ቀጥሏል። ወደ ሌሎች ተጨማሪ መረጃዎች ስናልፍ ደግሞ በእስራኤሉ ጠቅላይ ሚኒስትርና በሐማስ መሪ ላይ የእስር ማዘዣ ሊወጣባቸው ነው መባሉን፣ የኢራን ፕሬዚዳንት ኢብራሂም ራይሲ በሄሊኮፕተር አደጋ ሕይወታቸው ማለፉን ተከትሎ የተለያዩ ሀገራት የሀዘን መግለጫ ማስተላለፋቸውን ጨምሮ ሌሎች መረጃዎችን ያሱበለጠ ያቀርባቸዋል። ተከታትለን እንመለስ።
ቤተል ሜዲካል ኮሌጅ በሕክምና ዘርፍ ያስተማራቸውን ተማሪዎች አስመረቀ። በሂል አፍሪካ ሄልዝ ሲቲ አክሲዮን ማህበር ስር የሚተዳደረው ቤቴል ሜዲካል ኮሌጅ በዲግሪ መርሃ ግብር ያስተማራቸውን ተማሪዎች ባሳለፍነው ቅዳሜ ግንቦት 10 ቀን 2016 ዓ.ም አስመርቋል። ከ20 ዓመታት በላይ የማስተማር ልምድ ያለው ቤቴል ሜዲካል ኮሌጅ ሲያስተምራቸው የቆዩትን 91 ተማሪዎችን ለ18ኛ ጊዜ ያስመረቀ ሲሆን፣ በዚህም በ clinical nursing 44 ነርሶችን፣ በ public health ደግሞ 13 የጤና መኮንኖች እንዲሁም በሕክምና ዶክተርነት 34 ሐኪሞችን ማስመረቁን የቤቴል ሜዲካል ኮሌጅ አካዳሚክ ምክትል ዲን ዶክተር አድማሱ ሀሰን ገልጸዋል። የሂል አፍሪካ ሄልዝ ሲቲ officer ዶክተር ሰይድ ሙደሲድ በበኩላቸው ቤቴል ሜዲካል ኮሌጅ ከሚያስተምራቸው የዲግሪ መርሃ ግብር በተጨማሪ የማስተርስ ፕሮግራም ለማስተማር ዝግጅት እያደረገ ሲሆን፣ ወደፊትም በሂል አፍሪካ አማካኝነት በሚያስገነባው Health City ውስጥ የ specialized ና የ sub specialized ለማስተማር ራዕይ መሰነቁን ተናግረዋል።
ቤተል ሜዲካል ኮሌጅ በቀጣይ በዲግሪ፣ በሁለተኛ ዲግሪ ወይም በማስተርስ መርሃ ግብር ለማስተማር ዝግጅቱን አጠናቆ ጨርሷል። ወደፊት ደግሞ በግሉ የጤና ዘርፍ የ specialization ና sub specialization የማስተማር ራዕይ ያለው ይህም ደግሞ የመጣው ቤተል ሜዲካል ኮሌጅን የሚያስተዳድረው ሂል አፍሪካ ሄልዝ ሲቲ አክሲዮን ማህበር በሀገራችን ብሎም በአህጉራችን ትልቁን የጤና ከተማ ወይም health city ለመገንባት ራዕይ ሰንቆ ተነስቷል። ይህ health city ደግሞ ወደ ውጭ የሚሄደውን የታካሚ ፍሰት አገር ውስጥ በማስቀረት አገር ውስጥ የተሻለ ሕክምና ለመስጠት ራዕይ ሰንቆ የተነሳ ነው ማለት ነው። ይህ health city እውን ሆኖ ሲያልቅ በውስጡ 22 specialty፣ 22 የተለያዩ specialty ዎችን የሕክምና የሚሰጥበት 22 building ኦች ይኖሩታል። እያንዳንዱ 22 building የተሟላ የሰው ኃይል፣ የተደራጀ የሕክምና ቁሳቁሶች ስለሚኖሩት በውጭ ሀገር ባደጉት ሀገራቶች እንደሚታየው በግሉ ዘርፍ የ specialization፣ sub specialization ትምህርት እኛም ሀገር ከሚመለከተው አካል ጋር በመነጋገር ለማስተማር ወደፊት ፕሮጀክቱን አሁን ላይ ነድፈን ተነስተናል። ወደፊት እውን እንደምናደርገው ልናሳውቃችሁ እንወዳለን።
የኮሌጁ አካዳሚካል ምክትል ዲን ዶክተር አድማሱ ሀሰን በበኩላቸው ኮሌጁ መርጠው ለሚመጡ ተማሪዎችም ተከታዩን መልእክት አስተላልፈዋል።
ተማሪዎቻችን በጣም ለመማር ማስተማር የተመቻቸ ግቢ ያለን፣ በቂ facility፣ በላብራቶሪ እና በብቁ መምህራን የተደራጀ ኮሌጅ ነው ያለን። ሙሉ ፕሮፌሰሮች፣ ረዳት ፕሮፌሰሮችና lecturer ኦች ትምህርት የሚሰጡበት ኮሌጅ ነው ያለን። ከዛ በተጨማሪ ለተማሪዎች dormitory አዘጋጅተናል። Dormitory አለን እና ነጻ የትራንስፖርት አገልግሎት እንሰጣለን። ስለዚህ መምህራኖቻችን የላብራቶሪ የተደራጀ መሆኑና ነጻ service መስጠታችን የተሻለ ኮሌጅ እንድንሆንና ትምህርትን ከፍ ባለ ጥራት ለመስጠት በትምህርት ሚኒስቴርና በከፍተኛ ትምህርትና ትምህርት ስልጠና ባለስልጣን ያስቀመጠውን መስፈርት አሟልተን ትምህርትን በተሻለ ጥራት ለመስጠት እየተጋ ያለ ኮሌጅ ነው።
ኮሌጁ ማህበራዊ ኃላፊነቱን ከመወጣት አንጻር የተለያዩ በጎ ስራዎች እየሰራ እንደሚገኝ አክለውም ገልጸዋል።
እስከ ዛሬም ቤተል ሜዲካል ኮሌጅ የማህበራዊ ኃላፊነቱን ከመወጣት አንጻር ለ17 ተማሪዎች በብድር እንዲማሩ፣ እዚሁ ተምረው፣ እኛ ጋር ተምረው ቤተል teaching hospital ስላለ በዛ ተቀጥረው ከዛ ብድራቸውን እንዲከፍሉ፣ ከዛ ደግሞ በጣም የተሻለ extraordinary ውጤት ያላቸውን ተማሪዎች scholarship ሰጥተን በ scholarship ተምረው በብድርም ተምረው የተመረቁ ተማሪዎች አሉ። ከተማሪዎች ተጨማሪ ደግሞ በአካባቢው ማህበረሰብ፣ በቤተል ዙሪያ ላለው ማህበረሰብ የተለያዩ አገልግሎቶች እንሰጣለን። የማማከር ስራ፣ የ consultancy ስራ እንሰጣለን። ለወጣቶች ስልጠና እንሰጣለን እና በገቢ ትንሽ አናሳ ለሆኑ የጤና መድን ሽፋን ሰጥተናል። ከዛ በተጨማሪ አሁን መንግስት የያዘው የተማሪዎች ምገባ ላይ የተማሪዎች ምገባ ቤተል ሜዲካል ኮሌጅ የራሱን አስተዋጽኦ አድርጓል ማለት ነው።
በምረቃ ስነ ስርዓቱ ላይ የሂል አፍሪካ ሄልዝ ሲቲ ዋና ስራ አስፈጻሚ አቶ ኦመር አብዱረዛቅ፣ የሂል አፍሪካ ሄልዝ ሲቲ ምክትል ቦርድ ሰብሳቢ ዶክተር ሰይድ መሐመድ፣ የቤቴል ሜዲካል ኮሌጅ ዲን ፕሮፌሰር ለገሰ ዘሪሁንና የቤቴል ሜዲካል ኮሌጅ ምክትል ዲን ዶክተር አድማሱ ሀሰን የተገኙ ሲሆን ለተመራቂ ተማሪዎችም የእንኳን ደስ አላችሁ መልእክት አስተላልፈዋል። የኢራን ፕሬዝዳንት ኢብራሂም ራይሲ በሄሊኮፕተር አደጋ ህይወታቸው ማለፉን ተከትሎ የተለያዩ ሀገራት የሀዘን መግለጫ አስተላለፉ። የኢራን ፕሬዝዳንት ኢብራሂም ራይሲ በሄሊኮፕተር አደጋ ህይወታቸው ማለፉን ተከትሎ በርካታ የዓለም ሀገራት መሪዎች ሀዘናቸውንና አጋርነታቸውን በመግለጽ ላይ ይገኛሉ። ኢብራሂም ራይሲና የውጭ ጉዳይ ሚኒስትሩን ጨምሮ ከፍተኛ የሀገሪቱ ባለስልጣናት በሄሊኮፕተር አደጋ ህይወታቸው ማለፉ የተረጋገጠ ሲሆን ይህንን ተከትሎም የተለያዩ የዓለም ሀገራት ሀዘናቸው በመግለጽ ላይ የሚገኙ ሲሆን አሜሪካ እስካሁን ዝምታዋ መምረጧ አነጋጋሪ ሆኗል። የአረብ ኤሚሬትስ ፕሬዝዳንት ሼክ መሐመድ ቢን ዛይድ አልናህያን በአደጋው የተሰማቸውን ሀዘን በራሳቸውና በአረብ ኤሚሬትስ ህዝብ ለኢራናውያን አስተላልፈዋል። የህንዱ ጠቅላይ ሚኒስትር ናሬንድራ ሞዲ በተመሳሳይ በኢብራሂም ራይሲን ድንገተኛ ህልፈት አስደንጋጭና አሳዛኝ ነው ሲሉ የገለጹ ሲሆን በዚህ ሀዘን ወቅት ከኢራን ጎን መሆናቸውን አረጋግጠዋል። የሩሲያ ፑቲንም ራይሲንና ሌሎች ባለስልጣናት ህይወት በቀጠፉ አስደንጋጭ አደጋ ማዘናቸውን ገልጸው ለኢራናውያን መጽናናትን ተመኝተዋል። ፑቲን አክለውም ፕሬዚዳንት ኢብራሂም ራይሲ ሙሉ ህይወቱን እናት ሀገሩን ለማገልገል የሰጠ ድንቅ ፖለቲከኛ ነበር ብለዋል። የፓኪስታን ጠቅላይ ሚኒስትር ሸባዝ ሻሪፍ ደግሞ ሀገራቸው ፓኪስታን አደጋውን ለማሰብ የአንድ ቀን ብሔራዊ ሀዘን ቀን ማወጇን አስታውቀዋል። የቬንዙዌላ ፕሬዚዳንት፣ የአውሮፓ ህብረት ምክር ቤት፣ የየመን ሁቲ መሪ መሐመድ አሊ አልሁቲ እንዲሁም ከእስራኤል ጋር ጦርነት ውስጥ የሚገኘው ሐማስ መሪ በአደጋው ማዘናቸውን ገልጸው ለቤተሰቦቻቸው እንዲሁም ለኢራናውያን መጽናናትን ተመኝተዋል። በእስራኤሉ ጠቅላይ ሚኒስትርና በሐማስ መሪ ላይ የእስር ማዘዣ ሊወጣባቸው ነው ተባለ። የዓለም አቀፍ ወንጀል ፍርድ ቤት ዋና አቃቤ ሕግ በእስራኤሉ ጠቅላይ ሚኒስትርና በጋዛ የሐማሱ መሪ ፈጽሟቸዋል ባሏቸው የጦር ወንጀሎች የእስር ማዘዣ እንዲወጣባቸው ማመልከቻ አቅርበዋል። ዋና አቃቤ ሕጉ ካሪም ካን ሁለቱ ተከሳሾች ከመስከረም ወር ጀምሮ ከተቀሰቀሰው ጦርነት ጋር በተያያዘ ለተፈጸሙ የጦር ወንጀሎች እንዲሁም በሰብአዊነት ላይ የተፈጸሙ ወንጀሎች ተጠያቂ መሆናቸውን ለማመን የሚያስችል ምክንያታዊ መሰረት አለ ብለዋል። የእስራኤሉ መከላከያ ሚኒስትር ዮአቭ ጋላንት እንዲሁም የሐማስ ወታደራዊ መሪ ኦሃመድ ዴይፍ ከተፈላጊዎች መካከል ናቸው። መቀመጫውን ዘሄግ ያደረገው ዓለም አቀፉ የወንጀል ፍርድ ቤት ባለፉት 3 ዓመታት እስራኤል በወረራ በያዘቻቸው ግዛቶች ውስጥ የምትወስደውን እርምጃ ሲመረምር የቆየ ሲሆን በቅርቡ ደግሞ የሐማስን ድርጊቶችን እየመረመረ ነው። የእስራኤል ከፍተኛ ባለስልጣናት በአይሲሲ ተፈላጊዎች ዝርዝር የመካተታቸውን ሀሳብ በተመለከተ ጠቅላይ ሚኒስትር ኔታንያሁ በታሪክ ታይቶ የማይታወቅ በማለት ቁጣቸውን ገልጸው ነበር። በዓለም አቀፉ ወንጀል ፍርድ ቤት የእስር ማዘዣ ለማውጣት አቃቤ ሕግ ጥያቄውን አቅርቦ ዳኞች ውሳኔ ለመስጠት ሳምንታት ወይም ወራት ሊያስፈልግ ይችላል ተብሏል። ሐማስ በእስራኤል ላይ ድንገተኛ ጥቃት ፈጽሞ በመቶዎች የሚቆጠሩ ሰዎችን ከገደልና አግቶ ወደ ጋዛ ከወሰደ በኋላ እስራኤል እያካሄደችው ካለው ከባድ ወታደራዊ ዘመቻ በአስር ሺዎች የሚቆጠሩ ፍልስጤማውያን ተገድለዋል።
ከአባይ ቴሌቪዥን የምሽት ዘገባዎች አሁንም እንደቀጠሉ ናቸው ተመልካቾቻችን። አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎቹን ዳሩ ሰላም ተሾመ ይዛለች። ተከታትለን እንመለስ።
እንደምን አምሽታችኋል የተወደዳችሁ ተመልካቾቻችን፣ ከቢዝነስ ዘገባዎቹ ጋር ዳሩ ሰላም ተሾመ አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። ኢትዮጵያ በ9 ወራት በውጭ ንግድ ለማግኘት ካሰበችው ገቢ የ1 ቢሊዮን ዶላር ጉድለት እንዳለበት የንግድና ቀጠናዊ ትስስር ሚኒስቴር ገለጸ። መንግስት በበጀት ዓመቱ 9 ወራት ከውጭ ንግድ 3.56 ቢሊዮን የአሜሪካን ዶላር ለማግኘት አቅዶ ቢሰራም ያገኘው ግን 2.511 ቢሊዮን ዶላር ወይም 70.49% መሆኑን አስታውቋል። ከተገኘው ገቢ የግብርና ምርቶች 73.6%፣ ማኑፋክቸሪንግ ዘርፍ 51.54%፣ ማዕድን ዘርፍ 66.53% እንዲሁም ኤሌክትሪክና ሌሎች ምርቶች 71.25% እቅድ አፈጻጸም አሳክተዋል ሲል ገልጿል። የንግድና ቀጠናዊ ትስስር ሚኒስቴር ክትትል የሚደረግባቸው የቅባት እህሎች፣ የጥራጥሬ ምርቶች፣ የብር እና አገዳ ሰብሎች፣ የጫት ምርት፣ የቁም እንስሳትና የደንና ደን ውጤቶች እንዲሁም የቁም እንስሳት መኖ 811.13 ሚሊዮን ገቢ ለማግኘት ታቅዶ 699.11 ሚሊዮን ዶላር ገቢ ተገኝቷል ብሏል። ይህም የእቅዱን 86.19% ያሳካ ሲሆን በ2015 በጀት ዓመት ተመሳሳይ ወቅት ከተገኘው 629.23 ሚሊዮን ጋር ሲነጻጸር 69.88 ሚሊዮን የአሜሪካን ዶላር ገቢ ጭማሪ ማሳየቱን ጠቁሟል። በቀጣይ ኮንትሮባንድና ህገወጥ ንግድን መከላከል እንዲሁም ግብይቱን ዲጂታል ማድረግ የወጪ ንግዱን ለማሻሻል ከሚሰሩ የትኩረት አቅጣጫዎች ውስጥ መሆናቸውን ከንግድና ቀጠናዊ ትስስር ሚኒስቴር ያገኘነው መረጃ ያመለክታል። አማዞንን ጨምሮ ጉግልና አፕል የተጨማሪ እሴት ታክስ እንዲመዘገቡ የሚያስገድድ ረቂቅ አዋጅ ተዘጋጀ። የሕዝብ ተወካዮች ምክር ቤት ባለፈው ሳምንት የተመለከተውና ለዝርዝር እይታ ለፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ የመራው የተጨማሪ እሴት ታክስ ረቂቅ ማሻሻያ አዋጅ እንደ ሌሎችን ምርቶች ለገበያ የሚያቀርቡ የውጭ ኩባንያዎች እንደ ጉግል ፕሌይ እና አፕል ስቶር በመሳሰሉ ስርዓቶች አማካኝነት ኢትዮጵያ ውስጥ ለሚያከናውኑት ግብይት ለተጨማሪ እሴት ታክስ ክፍያ መመዝገብ እንዳለባቸው ይደነግጋል። በረቂቅ አዋጁ እንደተመለከተው ኩባንያዎቹ በኢትዮጵያ የባንክ ሂሳብ መክፈት አለባቸው። ባንክም ከሂሳባቸው ላይ ታክሱን ቀንሶ የሚያስቀርበትና ሌሎች አንቀጾች በረቂቁ ተካተዋል። ረቂቁ ካካተታቸው ማሻሻያዎች መካከል ለፋይናንስና ስርዓቱ ተሰጥቶ የነበረው ከታክስ ነፃ የመሆን መብት ተቋሙን ሳይሆን የአገልግሎቱን ባህሪ እንዲመለከት በማድረግ ብድር ከመስጠት፣ ከመሰብሰብ፣ ከተቀማጭ ገንዘብ፣ ከአክሲዮን፣ ከቦንድና ከሌሎች የዋስትና ሰነዶች ከመገበያየት፣ የኢንቨስትመንት ፍቃድ ከማስተዳደርና የጡረታ ፈንድ ከማቋቋም ጋር የተያያዙ አገልግሎቶች ብቻ ከታክሱ ነፃ እንደሚሆኑ ደንግጓል። ለዚህ ማሻሻያ በምክንያትነት የቀረበው አብዛኞቹ አገልግሎቶች ከታክስ ነፃ የመሆን መብት ከተሰጠበት ዓላማ ጋር የማይገናኙ በመሆናቸው ለይቶ መዘርዘርና ከዚያ ውጭ ያሉት ደግሞ ታክስ እንዲከፈልባቸው ማድረግ ተገቢ በመሆኑ ነው ሲል አስቀምጧል። በተጨማሪም ባለሶስት እግር ተሽከርካሪን ሳይጨምር ከ8 መቀመጫ በታች ያላቸው ተሽከርካሪዎች ተጨማሪ እሴት ታክስ እንደሚከፍሉ የተደነገገ ሲሆን ከሕዝብ ትራንስፖርት አገልግሎት ውጪ ድጋፍ ማድረግ ተገቢ አለመሆኑ ተገልጿል። ማሻሻያ ማድረግ ያስፈለገው ኤሌክትሪክና ውሃ በብዛት የሚጠቀመው የመክፈል አቅም ያለው የህብረተሰብ ክፍል በመሆኑ የተሰጠው መብት ይበልጥ ተጠቃሚ የሆነው ይህ የህብረተሰብ ክፍል ስለሆነ ነው ተብሎ በረቂቁ ተገልጿል። የኢትዮጵያ መድን ድርጅት ስጋት የመሸከም አቅም ከ6 ትሪሊየን ብር በላይ መድረሱ ተነገረ። የኢትዮጵያ መድን ድርጅት ዋና ስራ አስፈጻሚ ነጻነት ለሜሳ ድርጅቱ ዋስትና የመስጠት አቅሙን ለማሳደግ፣ አሰራሩን ለማዘመንና ተደራሽነቱን ለማስፋት ዘርፈ ብዙ ተግባራትን እያከናወነ እንደሚገኝ አብራርተዋል።
ይህንንም ተከትሎ በ2016 በጀት ዓመት 9 ወራት ስጋት የመሸከም አቅሙን በ50% በማሳደግ 6.2 ትሪሊየን ብር መድረሱን ገልጸዋል። በተመሳሳይ ተቋሙ ከአረቦን ገቢ 7.6 ቢሊዮን ብር መሰብሰቡን ገልጸው ይህም ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ33% እድገት አሳይቷል ብለዋል። ባለፉት 9 ወራት 2.2 ቢሊዮን ብር ካሳ የከፈለ ሲሆን ለመጀመሪያ ጊዜ ከታክስ በፊት ከ1.2 ቢሊዮን ብር በላይ ትርፍ አስመዝግቧል። በሌላ በኩል የዘርፉ ተደራሽነት በሚፈለገው ልክ አለማደጉን አንስተዋል። ለዚህም የኢንሹራንስ ንቃተ ሕሊና አለማደግ፣ የቴክኖሎጂ ተደራሽነት ዝቅተኛ መሆን እንዲሁም በአነስተኛ ገቢ የሚተዳደሩ ዜጎችን ያማከለ አለመሆን እንዳያድግ ካደረጉ ምክንያቶች ውስጥ ጠቅሰዋል። አንዳንድ የዋስትና አይነቶች አስገዳጅ አዋጅ ቢኖራቸውም በተቋማት በኩል የመተግበር ክፍተት መኖሩን ጠቅሰው በተሽከርካሪ መድህን በኩል መለዋወጫ ገበያው ላይ አለመኖር የአደጋ መጨመር ኢንሹራንስ ኩባንያው እየፈተኑ መሆኑን ገልጸዋል። ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የዛሬው የቢዝነስ ዘገባችን የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እያመሰገንን በያላችሁበት መልካም ምሽት ይሁንላችሁ።
የተለያዩ ጉዳዮችን ስናስቃኝበት የነበረው የአውደ ዜና የመረጃ ሰዓታችን የተከታተላችሁትን ይመስል ነበር። አብራችሁን ስለቆያችሁ ደግሞ ከልብ እያመሰገን በያላችሁበት መልካም ጊዜ።